መቼስ ልዩ መሆን ትፈልጋላችሁ። ታዲያ ለምንድን ነው ከሰዎች ጋር ተመሳስላችሁ እየሄዳችሁ ያላችሁት? አብዛኛው ሰው በሚያስብበት መስመር እየሄዳችሁ ከሆነ እናንተም የነሱ ዕጣ ፈንታ ይደርሳችኋል። ሁሉም ሰው realistic መሆን እንዳለበት እየተነገረው ነው። ዓለም ነጭና ጥቁር ሆናብናለች። በአይናችን፣ በጆሮአችን ወይንም ደግሞ በአጠቃላይ በስሜት ሕዋሶቻችን ታስረን እየኖርን ነው። የሚያሳዝነው ነገር ይህ ትክክለኛው መንገድ መስሎናል። ሁሉም ሰውም በዚህ መንገድ እየሄደ ነው ማለት ይቻላል። በተለይም በምዕራባውያን ዓለም ውስጥ የሚከናወነው ነገር፣ ሰዎችም የሚንቀሳቀሱበት መንገድ በዚህ ይመስላል። ሙሉ ለሙሉ ህይወታችንን እየተቆጣጠረ ያለው የአእምሯችን የግራ ክፍል ነው። The left hemisphere of the brain ይሉታል። ምን አይነት መገለጫዎችም አሉት ካላችሁ reason ወይንም ደግሞ ምክንያትን ያመጣል። Logical ም የምንሆነው በዚህ በኩል ስለምናስብ ነው። በተጨማሪም ደግሞ analytical data ላይ base ያደረገ ነው። የዚህ ሁሉ negative aspect ወይንም ደግሞ አሉታዊ ጎኑ ምንድን ነው ካላችሁ ዕለት ተዕለት የሚኖረን የራሳችን ምልከታ ዓለምንም የምንመለከትበት መንገድ ከ1% ያነሰ ይሆንብናል። ወደ ሳይንሱ ስመጣ የሰው ልጅ አይን መመልከት የሚችለው ወይንም ደግሞ ማየት የሚችለው 0.03% የሚሆነውን electromagnetic spectrum ን ነው። ያም ደግሞ visible spectrum ይባላል ወይንም ደግሞ የሚታይ ነው። ስለዚህ አይናችን የማያየው ምን ያህል percent አለ ካላችሁ 99.996% ከኛ ተደብቋል ወይንም ደግሞ የገዛ አይናችን ሊያየው አይችልም። አሁን አንድ ጥያቄ ልትጠይቁ ትችላላችሁ። ይህ መረጃ ከህይወታችን ጋር በምን ይገናኛል? መልሱም በጣም ቀጥታና አጭር ነው። እዚች ምድር ላይ ያሉትን ነገሮች እንዳለ የምንመለከተው ወይንም ደግሞ judge የምናደርገው፣ የምንገመግመው በአይናችን ወይንም ደግሞ በምናየው ነገር ተነስተን ከሆነ በምናውቃት ከ1% ዝቅ ባለች እውነታ ላይ ብቻ እየተንጠለጠልን ነው። በሌላ አባባል ህልሞቻችንን ስናስብ ወይንም ደግሞ ማድረግ የምንፈልጋቸውን ምንም አይነት ነገር ይሁን በዚች ትንሽዬ መነጽር ውስጥ እናስቀምጣታለን። ትክክለኛውን እውነታ ሳይሆን እኛ ማየት የቻልናትን በ0.035ቷ ብቻ ገምግመን ቁጭ እንላለን። ስለዚህ እውነታችንን መቀየር ከፈለግን ይህንን 0.035%ቱን ብቻ ሳይሆን ማየት ያልቻልነውንም በደንብ መጠቀም አለብን ማለት ነው። እርግጠኛ ነኝ አሁን ላይ በህይወታችን ያገኘናቸው ነገሮች ወይንም ደግሞ በህይወታችን የተከሰቱት ነገሮች እንዴት እንደመጡ እንኳን ብንጠየቅ መመለስ የምንችል አይነት ሰዎች አይደለንም። ዞር ዞር ብላችሁ አካባቢያችሁ ላይ ያሉትን ሰዎች ተመልከቱ። በህይወታቸው የሚፈጠሩት ነገሮች ለምን እንደሚፈጠሩ እንኳን ግራ ገብቷቸዋል። ሌሎች አይነት ሰዎች ደግሞ አሉ። የሆነ አይነት ህይወት እፈልጋለሁ ብለው ይነግሯችኋል። ህይወታቸውን ግን ስትመለከቱ ፍጹም ግልባጭ ነው። እነሱም ለምን እንደሆነ አያውቁትም። እናንተንም አንድ ነገር እንድትሉ ባዛችሁ፣ ለምሳሌ unlimited የሆነ ወይንም ደግሞ ማለቂያ የሌለው ገንዘብ እንዳላችሁና በጣም አሪፍ የሚባል ህይወት እየመራችሁ እንደሆነ ተናገሩ ብላችሁ ያንን ነገር መናገር ላትፈልጉ ትችላላችሁ። ምናልባትም ሐሰት ነው ብላችሁ ስለምታስቡ፣ በተጨማሪም ደግሞ አእምሯችሁ ያንን ነገር ለማመሳከር ማስረጃዎችን ስለሚያወጣ። ሁላችንም የታሰርነው በዚህ አጥር ውስጥ ነው ብል እየዋሸሁ አይሆንም። Logic፣ evidence፣ strategy፣ control፣ በተጨማሪም ደግሞ reason። ማስረጃ እንኳን ብናጣ ራሳችንን የምንገድብበት የሆነ እምነት ይመጣልናል። አይ እኔ እኮ እንደዚህ አይነት ሰው አይደለሁም፣ እኔ እኮ እንዲህ አይነት ነገር ላይ አይዋጣልኝም፣ እኔ የነካሁት ነገር እንዳለ ሁሌም እንደተበላሸ ነው። ማስረጃ ባጣንባቸው ጊዜያቶች ውስጥ እነዚህ እምነቶች ይመጡና ነገሮቻችንን መቆጣጠር ይጀምራሉ። ስለዚህ አሁንም በዛች አጥር ውስጥ ቁጭ እንላለን ማለት ነው፣ የማንፈልገው reality ወይንም ደግሞ የማንፈልገውን ህይወት እየኖርን። ስለዚህ እዚህ ጋር አሁን ዋናውን ጥያቄ እንጠይቃለን። የምንፈልገውን ህይወት ለመኖር ምንድን ነው ማድረግ ያለብን? መልሱ ቀላል ነው፣ ነገር ግን በጥሞና ተከታተሉኝ። ቅዠታም መሆን አለባችሁ። Be delusional። ይህንንም ደግሞ ከአንድ ሰው ልንማር ነው። አንድ በጣም የሚታወቅና በጣም የሚወደድ ፊልም አለ፣ Scarface ይሰኛል። እዛ ፊልም ላይም ስላለ አንድ ገጸ ባህሪ በደንብ እንመለከታለን። ቶኒ ሞንታና ይሰኛል። ስለ ሙሉ ባህሪው ወይንም ደግሞ ስለ ሙሉ ማንነቱ አንመለከትም። ነገር ግን አንድ ነገር ላይ በጣም ጎበዝ ነው፣ የተዋጣለትም። ስለዚህ እሱ ያደረጋቸውን እኛም በህይወታችን መተግበር የምንችላቸውን ነገሮች እንወስዳለን። አሁን እዚህ ጋር አንድ ነገር መማር አለብን። ከዚህ ነው የምንጀምረው። እውነታ ብለን የምንወስዳቸው ነገሮች እንደ እውነታ የቆጠርናቸው ነገሮች ናቸው እንጂ የምርም ትክክለኛው እውነታ ላይሆኑ ይችላሉ። ሁሉም ነገር እምነታችን ላይ ነው። በጣም መጥፎ ብላችሁ ልትገልጿቸው የምትችሏቸው ሰዎች ይኖራሉ። ማንነታቸው የተበላሸ ሊሆን ይችላል። ነገር ግን abundant የሚባል ወይንም ደግሞ በጣም መትረፍረፍ ያለበትን ህይወት እየኖሩ ነው። በተቃራኒው ደግሞ በጣም ትሁት የምትሏቸው፣ በጣም ለሰዎች የሚያዝኑ፣ በጣም ቅንና ጥሩ የሚባሉ ሰዎች ደግሞ የማይፈልጉትን ህይወት ወይንም ደግሞ የችግርንና የእጦትን ህይወት ሲኖሩ ትመለከታላችሁ። ታዲያ ይሄ ሁሉ እንዴት ተፈጠረ ካላችሁ አንድ መልስ ብቻ ነው ያለው። ዓለምን የሚመለከቱበት መነጽር የተለያየ ስለሆነ ነው። ስግብግብ የምትሏቸው፣ በጣም ለራሳቸው ሀብት የሚያካብቱ ሰዎች ምን የተለየ አስተሳሰብ ቢኖራቸው ነው ከራሳችን ወይንም ደግሞ ከአብዛኛው ህዝብ ሊነጠሉና እላይ ሊገኙ የቻሉት ካላችሁ mindset ኣቸው ወይንም ደግሞ አመለካከታቸው በሌሎች ሰዎች ሲገለጽ ትንሽ ቅዠታም የሚያስብላቸው ይሆናል። የምድሪቷንም ህጎች ልብ ብላችሁ የምታስተውሉ አይነት ሰዎች ከሆናችሁ የምርም የእነሱ አመለካከት ቅዠታም ወይንም delusional የሚያስብል እንዳልሆነ ትገነዘባላችሁ። ይህ መረጃ ግን ለሁሉም ሰው በጣም እንቁ ሆኖ አይመጣም። ማንኛውም ተራ ሰው ይህንን information ወይንም ይህንን መረጃ ብትነግሩት ሞኝነት ነው፣ ከሞኝነት ውጭ ይሄንን በምንም አልገልጸውም ብሎ ያልፋቸዋል። በእነሱም መፍረድ አትችሉም፣ ምክንያቱም የሚመሩት በ logic በተጨማሪም ደግሞ በምክንያት ብቻ ነው። አሁን ደግሞ ወደ ቶኒ ሞንታና እንምጣ። Scarface በተሰኘው ፊልም ላይ በጣም delusional የሚባል mindset ነበረው። ይህም አመለካከቱ እሱ የደረሰበት ቦታ ላይ እንዲደርስ ረድቶታል። ይህንን አመለካከት ባይዝ ኖሮ፣ እንደዚህ ባያስብ ኖሮ እዛ ነጥብ ላይ አይገኝም ነበር። ይህ ቅዠታም የሚያስብለው mindset ኡ ወይንም አመለካከቱ በጣም ጠንካራ በሚባል ስሜት ከኋላ ሲደገፍ ይህንን ህይወት ሊያመጣለት ችሏል። የሰው ልጅ እንዳሰበ ይሆናል ይባላል። ነገር ግን በሀሳብ ብቻ አይደለም፣ ሀሳቦች በስሜት መደገፍ አለባቸው። ለዛ ነው በልቡ ያሰበ እንደዛው ይሆናል የሚባለው። አሁን ቶኒ ሞንታና አንድ በጣም የሚወደው ጓደኛ አለው፣ ሞኖሎ ይሰኛል። ይህ ጓደኛው ደግሞ የእሱ ሙሉ ለሙሉ ተቃራኒ ነው ማለት ይቻላል። ምክንያቱም በጣም realistic፣ በስሜት ሕዋሶቹ ተገድቦ የሚኖር አይነት ሰው ነው። ምናልባትም ቶኒ ሞንታና የጓደኛውን ምክር እየሰማ ቢሆን አሁን እዚህ ጋር የደረሰበት ነጥብ ላይ ላይደርስ ይችል ነበር። ቶኒ ግን የሚሰማ አይነት ሰው አይደለም። ጓደኛው ምንም ያህል left sided ቢሆንም ወይንም ደግሞ በ logic የሚያምን፣ በምክንያት የሚያምን፣ በስሜት ሕዋሶቹ የተገደበ ሰው ቢሆንም የቶኒ እምነት ግን ፍጹም የተለየ ነበረ። ከበፊት ጀምሮ ለታላቅነት እንደተፈጠረ የሚያምን ሰው ነው። እጣ ፈንታዬ ከፍታ ነው ይላል። በተጨማሪም አንድ የሚላት ነገር አለች። ይቺ ዓለምና በውስጧ ያላት ነገር እንዳለ የኔ ነች ይላል። ካሰባችሁበት እውነቱን ነው። ሁላችንም የምንፈልገውን ነገር የማግኘት መብት አለን። ስንፈጠርም በዚህ መብት ነው የተፈጠርነው። ነገር ግን ታዲያ እንዴት ነው ይህንን ሁሉ ነገር ማግኘት ያልቻልነው ካልን logic ወይንም ደግሞ የራሳችን ምክንያታዊነት ከትክክለኛው እውነታ ሳይሆን አይናችን በሚመለከታት በሽርፍራፊዋ በ0.035% ብቻ እየተመራን ስለሆነ ነው። የቶኒ እምነት በጣም ይለይ ነበረ። የምርም ዓለም የሱ እንደሆነች ነበር የሚያምነው። የፈለገውንም ነገር በፈለገበት ሰዓት ማድረግ እንደሚችል ያመነ ሰው ነው። ስለዚህ ያንን ኃይል ማግኘት ቻለ። ፊልሙን ከተመለከታችሁት አንድ scene አለ። ቶኒ ሞንታና አንድ አለቃ ነበረው። ፍራንክ ሎፔዝ ይሰኛል። ቶኒ በራሱ በጣም የሚያምን ሰው ነው። ዓለምም የኔ ነች ብሎ የሚያምን ሰው ነው። ስለዚህ ያንን አለቃ ከቦታው ላይ አንስቶ እራሱ የተቀመጠበት scene አለ። አሁን ይሄ በጣም አደገኛ ነው፣ ምክንያቱም ሊሞትም ይችል ነበር። ነገር ግን በውስጡ ያለው power፣ በውስጡ ያለው conviction ወይንም ደግሞ ያንን ነገር ማድረግ እንደሚችል የነበረው እርግጠኝነት ያ ነገር እንዳይከሰትበት አድርጎታል። ታዲያ በፊልሙ ላይ ሊያስገድለው የነበረውን አለቃ እንደምንም ብሎ ፈልጎ ይገለዋል። በዛ ብቻ አላበቃም። ሄዶ ደግሞ የአለቃውን ሚስት የራሱ ሚስት ያረጋታል። አሁን እዚህ ጋር ቶኒ ያደረገውን ነገር ትክክል ነው አይደለም የሚለውን ሳይሆን የምንመለከተው ያንን ነገር ለማድረግ የሚያበቃው ምን አይነት ነገር ነበረው የሚለውን ነው። ታዲያ የአለቃውን ሚስት እንዴት ሊወስዳት ቻለ? አለቃው እሱን ሊያስገድለው ሞከረ። እሱም ደግሞ በቀሉን ተወጣበት። ማለትም ደግሞ አለቃውን አስገደለው። ከዛ ሚስቱን ወሰዳት። ሚስቱን የወሰደበት መንገድ በጣም የሚገርም ነበረ። ምክንያቱም ከመጀመሪያው ቀን ጀምሮ እሷን ሲያገኛት ልክ ሚስቱ እንደሆነች አድርጎ ነበር ሲያወራት የነበረው። እሷ እሱን የማናገር ምንም አይነት ፍላጎት የላትም። ብዙ ጊዜም ችላ ትለዋለች። ነገር ግን እሱ አምኖ ጨርሷል። ሚስቴ ነች ብሎ ተቀብሎ እየኖረ ነው። እውነታውን ስትመለከቱት ወይንም ደግሞ ማንም ሰው ከውጭ ሆኖ ሲመለከት ይሄ ሰውዬ እያበደ ነው ሊል ይችላል። ምክንያቱም በግልጽ ሚስቱ እንዳልሆነች ሁሉም ሰው ያውቃል። ነገር ግን እሱ በውስጡ የተቀበለው እውነታ ነው። ራሱንም የሚይዝበት መንገድ ወይንም ደግሞ አኳኋኑም ልክ እንዳገባት ሰው ሆኖ ነው። ታዲያ ከዚህ በኋላ በፊልም ውስጥ ምን የተከሰተ ይመስላችኋል? እንደጠበቃችሁት ነው። በዚች በሸረፍራፊው ዓለም ውስጥ ማለትም ደግሞ በምትታየውና በምትዳሰሰው ዓለም ውስጥ እሷን የምርም ሚስቱ ማድረግ ቻለ። ተጋቡ። አሁን ሰዎች እሱን ሲመለከቱት ያገባት የዛኔ ነው ብለው ሊያስቡ ይችላሉ። ነገር ግን ቶኒ ያገባት ገና መጀመሪያ ሲተዋወቃት ነው። በግልጥ እዚች ዓለም ላይ ሲጋቡ የእምነቱን ነጸብራቅ አገኘ። የዘራውን ሊያጭድ ችሏል። ስለዚህ እስካሁን ስላችሁ የነበረው delusional መሆን ወይንም ደግሞ delusional mindset፣ ትንሽ ቅዠታም መሆን ማለት ምን ይመስላል? እዚች ምድር ላይ የምትፈልጓትን ነገሮች እንዳለ እንዳላችሁ በውስጣችሁ አምናችሁ ልትቀበሉ ይገባል። ማስረጃውን እዚህ ምድር ላይ ከማየታችሁ በፊት ያንን ህይወት የምትኖሩ ሰዎች ሆናችሁ internally ወይንም ደግሞ በውስጣችሁ አምናችሁ የተቀበላችሁ ሰዎች መሆን አለባችሁ። አውቃለሁ ሞኝ ትባሉበታላችሁ፣ ጅል ናችሁም ልትባሉ ትችላላችሁ። ነገር ግን እውነታው ይሄ ነው። ውጫዊ ህይወታችሁ ወይንም ደግሞ የምር የምትኖሩት ህይወት እናንተ የምትፈልጉት ህይወት እንዳልሆነ እያወቃችሁ እናንተ ግን የምትፈልጉትን ህይወት እንደሚኖር ሰው መሆን ማለት ትልቅ እምነትን የሚጠይቅ ነገር ነው። ብዙ ሰው የቱ ጋር ነው የሚሳሳተው ካላችሁ አንድን ነገር እንደ እውነታ ከመቀበላችን በፊት ወይንም ደግሞ አንድን ነገር ከማመናችን በፊት ያንን ነገር ማየት እንፈልጋለን። ትልቁ ስህተት የሚመጣው እዚህ ጋር ነው። ከአባባሉ ይጀምራል። Seeing is believing ይባል የለ፣ ማየት ማመን ነውና ይላሉ። ነገር ግን በጣም የተሳሳተ ነው። የምትጀምሩት በማመን ነው። ከዛ ደግሞ የእምነታችሁን ፍሬ ታያላችሁ። ተቃራኒ በሆነ መንገድ እየኖራችሁ ከሆነ ግን፣ ማየት ማመን ነውና እያላችሁ የምትኖሩ ከሆነ ግን የምትፈልጉት ነገር የምርም ከእናንተ እየራቀ እናንተም በማትፈልጉት ህይወት ውስጥ እየማቀቃችሁ ልትኖሩ ነው። በአንድ ቀላል ምሳሌ ስህተታችሁ የቱ ጋር እንደሆነ ላሳያችሁ።
ለምሳሌ ሀብታም መሆን ትፈልጋላችሁ። ነገር ግን አሁን ሀብታም አይደላችሁም፣ ወይንም ደግሞ ገንዘብ እጃችሁ ላይ የለም። የድህነት state ውስጥ ናችሁ። Logical ም ስለሆናችሁ ወይንም ደግሞ በምታዩት፣ በምትሰሙትና በስሜት ሕዋሶቻችሁ የምትመሩ ሰዎች ስለሆናችሁ ኪሳችሁን ትመለከቱና አይ እኔ ድሃ ነኝ ብላችሁ አምናችሁ ቁጭ ትላላችሁ። ሀብታም እንደሆናችሁ ማመን ያልፈለጋችሁት በአይናችሁ ስለታሰራችሁ አይደለም። በማስረጃው ላይ እየተንቀሳቀሳችሁ ስለሆነ ኪሳችሁን ባዶ ነው፣ እናንተም ድሃ እንደሆናችሁ ትገነዘባላችሁ። ማለትም ደግሞ ሌላ emotion ይመጣል። ይህም ስሜት ለራሳችሁ ማዘን ሊሆን ይችላል፣ ወይንም ደግሞ የሀዘን ስሜት ውስጥ መግባት ነው። ምስኪኑ እኔ እኮ እንደዚህ መኖር አልነበረብኝም ትላላችሁ። ባታዝኑ እንኳን በሁኔታችሁ ትናደዱ ይሆናል። ምንም ይሁን ብቻ negative emotion ይመጣል። አሁን ታዲያ ድሃ ነኝ ብላችሁ የያዛችሁት ሀሳብ በዚህ በጣም ጠንካራ በሚባል negative ስሜት ወይንም ደግሞ አሉታዊ ስሜት ሲደገፍ እናንተ ያልፈለጋችሁትን ነገር ግን የሚገባችሁን ህይወት እንድትኖሩ ያደርጋችኋል። ድሃ ሆናችሁ ትቀራላችሁ። ሀብታምም ለመሆን ተመሳሳይ ፎርሙላ ነው። ሀብታም እንደሆናችሁ ታምናላችሁ። ሀብታም እንደሆናችሁ ስታምኑ ሀሳባችሁ ሲደመር በጣም ጠንካራ የሚባል ስሜት ከኋላ ይጨምራል። ጠንካራ ስሜት ስላችሁ ግን የምርም ሀብታም የሆነ ሰው የሚሰማውን ስሜት እየተሰማችሁ ይመጣል። የዛኔ ነገሩ ተጠናቀቀ ማለት ነው። የዘራችሁትን ታጭዳላችሁ። የምርም የፈለጋችሁትን ህይወት ትኖራላችሁ። የምር ጨዋታው ይሄ ብቻ ነው። ይህንን ብቻ ነው በደንብ መገንዘብ ያለባችሁ። በጥሞና አድምጡኝ ያልኩት ቅድም ለዚህ ነበር። ይቺ ዓለም የሚሰማችሁን ስሜት magnify ብቻ ነው የምታደርግላችሁ። ያ የሚሰማችሁ ስሜት የበለጠ እየጎላ ይመጣል። ለራሳችሁ የምታዝኑ፣ ባላችሁበት ቦታ የምትናደዱ ወይንም ደግሞ የምትበሳጩ ከሆናችሁ ይቺ ምድር እናንተ የበለጠ እንድታዝኑ፣ እንድትበሳጩ ምክንያት እየተወችላችሁ ታልፋለች። ምክንያቱም እናንተ እየጠየቃችሁ ያላችሁት፣ እየጸለያችሁ ያላችሁት ለዛ ስለሆነ። አንድ ነገር አስታውሱ። Emotion ማለት ወይንም ደግሞ ስሜት ማለት energy ሲደመር motion ማለት ነው። ስለዚህ ልክ ቶኒ እንደተገነዘበው አንድ ነገር ልታውቁ ይገባል። እዚች ምድር ላይ የምትኖሩት ህይወት፣ እዚች ምድር ላይ የሚንጸባረቀው ነገር በጣም ከባድ የሚባል ስሜት የተጨመረበት ሀሳብ ነው። ስለዚህ በቅድሙ ምሳሌ ብንቀጥል ሀብታም ነው ምሆነው ብላችሁ እያሰባችሁ ከሆነና በህይወታችሁ መጥፎ ነገር ቢከሰት፣ ደግሞም ይከሰታል፣ ወዲያውኑኑ ወደ ፍርሃት ወይንም ወደ ብስጭት ወይንም ማንኛውንም አሉታዊ ስሜቶችን እያንጸባረቃችሁ ከመጣችሁ እናንተ እየጸለያችሁ ያላችሁት የበለጠ ይሄ ችግር ይብዛብኝ እያላችሁ ነው። ሀብታም መሆን አልፈልግም፣ ይህንን ነው የምፈልገው ብላችሁ በስሜታችሁ ማረጋገጫ ትሰጣላችሁ ማለት ነው። ብዙ ሰው በህይወት በጥፊ የሚመታው እዚህ ነጥብ ላይ ነው። ሀብታም እንደሆነ ማሰብ ይፈልጋል። ልክ መጥፎ ነገር ሲመጣ ወይንም ደግሞ እጁ ላይ ያለውን ብር ሲያጣ፣ ስልኩን ሲሰረቅ፣ የሚበላውን ነገር ሲያጣ ወዲያውኑ ወደ መናደድ ወይንም ደግሞ ወደ ሀዘን ይገባል። በሌላ አባባል አላመነም። አሁንም በስሜት ሕዋሱ ማለትም ደግሞ በሚያየውና በሚሰማው ነገር ብቻ ተገዝቶ ቁጭ ብሏል። የዚህችን ዓለም አሰራር ማወቅ አለባችሁ። ጥሩ ሰው ስለሆናችሁ አትጠቀሙም፣ መጥፎም ሰው ስለሆናችሁ አትጎዱም። እዚህ ጋ ያለው ነገር ግልጽ ነው። ህጉ አንድ ነው። የምትፈልጉትን ነገር መጀመሪያ ከሆናችሁ ያንን ነገር ታገኛላችሁ። ምንም አይነት ገንዘብ ለድሃ ስለሰጣችሁ፣ ምንም አይነት ነገር ስለረዳችሁ፣ ወይንም በእናንተ አመለካከት ምንም ያህል ጥሩ ነገር ብታረጉ የበለጠ favor አታገኙም። ከማንም በልጣችሁ ህጉ ለእናንተ አይዞርም። ህጉ አይቀየርም። እኛ ነን መቀየር ያለብን። እኛ ስንቀየር እና ህጉ በሚሰራበት መንገድ ስንገባ የዛኔ ውጤቶችን መመልከት እንጀምራለን። ቶኒ ሞንታና ሲያደርግ የነበረው ነገር ይህ ነው። አለቃው የነበረው የፍራንክ ሎፔዝ ስራዎች ወይንም ደግሞ በአጠቃላይ ቢዝነሱ እንዳለ የእሱ እንደሆነ ያምን ነበረ። በመጨረሻም የምርም እሱ ገዢ ሆኖ ቁጭ አለ። አለቃውንም ገድሎ ካስወገደ በኋላ ደግሞ ሚስቱን ተመኛት። ስለዚህ ሚስቱን እንዳገኛት አድርጎ ማሰብ ጀመረ። ዓለምም የእምነቱን ነጸብራቅ አሳየችው። ተዋደው ተፋቅረው ተጋቡ። ስለዚህ እዚህ ጋር ልብ እንድትሉ የምፈልገው አንድ ነገር አለ። ቶኒ ሀብታም ከመሆኑ በፊት ሀብታም የመሆን ስሜት እየተሰማው ነበረ። ብሩ እስኪመጣ ድረስ ስሜቱን አላቆየውም። ብሩ ቢኖርም ባይኖርም ቶኒ ሀብታም ሰው እንደሆነ መዝግቦ አምኖ ቁጭ ብሏል። ታዲያ ዓለም ማስረጃዋን ይዛ ስትመጣለት፣ ማለትም ደግሞ በዚህ ዓለም ላይ የምርም ሀብታም ሲሆን ምንም የደነቀው ነገር የለም። የጠበቀውን ነገር ነው ያገኘው። የተለየም ስሜት አልተሰማውም። ምክንያቱም ይህንን ስሜት ገና ድሃ እየነበር ይሰማው ነበር። ነገር ግን ገንዘቡን የምርም ካገኘ በኋላ ቀድሞውኑ የነበረውን ስሜት እቺ ዓለም magnify ያደረገችለት፣ የበለጠ እየተሰማው መጣ ማለት ነው። የአለቃውንም ሚስት ሲወስድ ተመሳሳይ ነገር ነው የተፈጠረው። ሚስቱ እስክትሆን ድረስ ጠብቆ አይደለም አዎ ሚስቴ ነች ያለው። መጀመሪያ ሳያገባት በፊት፣ ገና በቅጡ ሳታናግረው በፊት ነው ሚስቱ እንደሆነች አምኖ ሲንቀሳቀስ የነበረው። የእምነቱንም ውጤት አገኘ። በልቦናችሁ ውስጥ ወይንም ደግሞ በውስጣችሁ እውነታ የነበረውን ነገር ብቻ ነው በውጭው ዓለም ወይንም በሚዳሰሰውና በሚነካው ዓለም እውነታ የሚሆነው። አሁን ታዲያ ቶኒ አለቃውን ከመግደሉ በፊትና ያንን ሁሉ ነገር ከመውሰዱ በፊት መጀመሪያ ላይ በአለቃው ስር ሆኖ እንኳን ሲሰራ እምነቱ ውስጥ የነበረው ነገር እንደማይበገር powerful እንደሆነ ወይንም ደግሞ ሀያል እንደሆነ ነበረ። ስለዚህ አለቃው የነበረው ፍራንክ ሎፔዝ ወደ ሌላ የእጽ አዘዋዋሪ ዋና ማፊያ አባል ሲልከው ቶኒ ሞንታና ልክ እንደተላከ ሰው ወይንም ደግሞ አለቃው ልኮት እንደመጣ ሰው አልነበረም ሲያወራ የነበረው፣ ልክ አለቃ እንደሆነ አድርጎ ነው። ቶኒም ሊያገኘው የሄደው በጣም ሀያል የተባለው የቦሎቪያን እጽ አዘዋዋሪ ዋና መሪ የነበረው ሰው እንዲህ የዋዛ ወይንም ደግሞ እንደ ቀልድ የምትወስዱት አይነት ሰው አይደለም። በጣም ሀያል ነው። ቶኒ የዛኔ የፍራንክ ተላላኪ ነበረ። ሶሳ ወይንም ደግሞ የቦሊቪያን እጽ አዘዋዋሪ ዋናው መሪ ግን እንዲህ ተራ የሚባል ሰው አልነበረም። ምንም ያህል ሶሳ ትልቅ ሆኖ ቢቀርብም ወይንም ደግሞ የምርም ትልቅ ቢሆንም ቶኒ ምንም ግድ አልሰጠውም። ራሱን እንደ invincible ወይንም እንደማይበገር አድርጎ ነበር የሚስለው። ከሶሳ ጋር የነበረው ልዩነት የሰማይና የምድር ቢሆንም ልክ እኩዮች እንደሆኑ አድርጎ ያወራዋል። ይህ ደግሞ በ universal point ወይንም ደግሞ በ frequency ደረጃ ስትመለከቱት በጣም በጣም ሀያል ነገር ነው። እናንተ መሆን የምትፈልጉትን ነገር ገና ሳትሆኑ ያንን ሰው መሆን አለባችሁ። በህይወት የምትፈልጉትን ነገር ሙሉ ለሙሉ የምታገኙት በዚህ መንገድ ብቻ ነው። ይህ በተለያዩ እምነቶች ላይ በግልጽ ተጽፎልናል። ስለ prayer ወይንም ደግሞ ስለ ጸሎት የትኛውንም አይነት የ Bible verse ብታነቡ ይህንን ማድረግ እንዳለባችሁ በደንብ ትገነዘባላችሁ። ስለዚህ እባካችሁ በዚህ ቪዲዮ ያወራነውን ነገር በደንብ ደጋግማችሁ አዳምጡት። በደንብ ልትረዱት ይገባል። በህይወታችሁም ልተገብሩት ይገባል። የራሳችሁን ህይወት መቀየር የምትፈልጉ ከሆነ ከእናንተ ውጭ የእናንተን ህይወት የሚያድንላችሁ ሰው የለም። እባካችሁ ንቁ። ስለተከታተላችሁኝ አመሰግናለሁ። ቻው።